ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
የህወሓት ታጣቂዎች በጉሎ መኸዳ አንድን ወጣት መግደላቸው ተገለጸ። በአጋማ አውራጃ ጉሎ መኸዳ ሰበያ አካባቢ የህወሓት ታጣቂዎች ህዝቡ ከገበያ ሲመለሱ ኬላዎችን በማዘጋጀት በየቀኑ አካል በማጉደል፣ ሞባይል በመቀማት ዘረፋና ጥቃት እየፈጸሙ መሆናቸው የተገለጸ ሲሆን፣ የእነዚህ የታጠቁ ዘራፊዎች ኬላዎች የሚገኙትም ወደ ኢሮብ በሚወስደው ሰሳይቶ አካባቢ ወደ መቲ፣ አራጊቶና አይቶ በሚወስዱት መንገዶች መሆናቸው ተጠቁመዋል። በኬላዎቹም ወጣቶችን፣ ሽማግሌዎችን እና ሴቶችን እየፈተሹ ገንዘብና ሞባይል የሚዘርፉ ሲሆን፣ ገንዘብ ያላገኙባቸው ሰዎችም እየደበደቡ እንደሚያስሯቸውም ታውቋል። የዚህ ቅጥያ የሆነው ውንብድናቸውም ትናንትና መስከረም 12 2018 ዓ.ም ዮናስ ገብረስላሴ ካሳ የተባለ ወጣት ከከተማ ወደ ቤቱ ሲመለስ በገዛ የትውልድ ከተማው በጥይት ተኩሰው ገድለውታል። ህወሓት በአድዋ ከተማ ባካሄደው የወጣቶች መድረክ አንዋጋም በቅቶናል የሚል ምላሽ ተሰጠው። ህወሓት በቀጠለው ያድኑኝና ጦርነት ጥሪው በአድዋ ከተማም የወጣቶች መድረክ በማዘጋጀት ወጣቶቹ ለጦርነት እንዲዘጋጁ ቅስቀሳ ቢያደርግም ወጣቶቹ እኛ አንዋጋም በቅቶናል፣ እኛ በቆሎ ነበርን፣ እናንተ ግን ቆረቆንዳውን አድርጋችሁን ያስቀራችሁን፣ ተውን የሚል ምላሽ ሰጥተው አሳፍረው እንደመለሷቸውም ለማወቅ ተችሏል። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት 1000 ቴክኒሽያኖችን አሰልጥኖ ሊሰጥ ነው ተባለ። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ወደ 1000 የሚሆኑ ቴክኒሽያኖችን አሰልጥኖ ሊሰጥ መሆኑን አስታውቋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የአየር መንገዱን ቴክኒሻኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። በተለይ የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሻኖችን በገንዘብ እያስኮበለሉ ነው ሲሉ በኢትዮጵያን ፕሬስ ድርጅት ከምትዘጋጀው ዘመን ኢኮኖሚ ጋር ባደረጉት ቆይታ ተናግረዋል። አቶ መስፍን ጣሰው የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን ገልጸው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩንም ተናግረዋል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጁ መደረጉን አብራርቷል። በአሁኑ ጊዜ አየር መንገድ ከ2500 በላይ ቴክኒሻኖች እንዳሉትም አያይዘው ገልጸዋል። ዲሞክራቲክ ሪፐብሊክ ኮንጎ ኮባልትን ወደ ውጪ መላክን ልታግድ መሆኑ ተሰማ። የሀገሪቱ ማዕድን ተቆጣጣሪ መስሪያ ቤት በ2025 የኮባልት ምርትን መላክ የሚቻለው 18,125 ቶን ብቻ ነው ሲል ገደብ አስቀምጧል። ውሳኔው የተደረገው የኮባልት ምርት ላይ የሚታየው የገበያ ዋጋና የምርት ሁኔታ ለመቆጣጠር በሚል እንደሆነም ተገልጿል። በተለይም በምስራቃዊው የኮንጎ ክፍል ግጭት በመኖሩና የኤም 23 አማጽያን ቡድን እንቅስቃሴ በስፋት የተንሰራፋበት በመሆኑ ህገወጥ ማዕድን የማውጣት ተግባርን ለማስቆምም ሀገሪቱ ቁጥጥር እያደረገች እንደሆነ አስታውቃለች። ተቆጣጣሪው ኃይል አክሎም 10% የሚሆነው የኮባልት ምርት ለሀገራዊ ፕሮጀክቶች የሚውል በመሆኑ ማዕድን አውጪዎች ላይ ቁጥጥር በማድረግ ለውጭ የሚላከው የኮባልት መጠን ለመገደብ እንገደዳለን ብለዋል። ዲሞክራቲክ ሪፐብሊክ ኮንጎ በዓመት ከ220 ሺህ ሜትሪክ ቶን በላይ ኮባልትን በማምረት በዓለም ቀዳሚ ስፍራን የምትይዝ ሀገር እንደሆነችም አይዘነጋም። ጀርመን በሩሲያና ዩክሬን ጦርነት ምክንያት እየተጎዱ ያሉ ወታደሮችን ለማከም የምታደርገውን ጥረት እያጠናከረች እንደመጣች አሳወቀች። ሀገሪቱ በኔቶና በሞስኮ መካከል ያለው ፍጥጫ እየተጠናከረ በመምጣቱም በጦርነቱ ምክንያት በአንድ ቀን ውስጥ 1000 ወታደሮችን ለማከም የሚያስችል አቅም መፍጠሯን ነው ያስታወቀችው። ሩሲያ በበኩሏ ማንኛውም ከምዕራባውያን ጋር የሚደረግ ትብብርና ሞስኮን የማዳከምን ተግባር ተቀባይነት የለውም፣ የጦር ጄቶቻችንና ድሮኖቻችን ዝግጁ ናቸው ብላለች። የአውሮፓ ሀገራትም በዩክሬን ጎን ተሰልፈው በጦርነቱ ወቅት ለሚጎዱ ወታደሮች የሕክምና እርዳታቸው ማድረግ የቀጠሉ ሲሆን በተለይም ጀርመን ድጋፏን እያጠናከረች እንደመጣች ነው የገለጸችው።
በዩክሬን ሰማይ ስር ያለ እረፍት የድሮን ጥቃቶች ስለሚኖሩ ብቻዋን ለቆሰሉ ወታደሮቿ ሕክምና ማድረግ አትችልም፣ መረባረባችን የግድ ነው ስትልም ጀርመን በአጽንኦት አሳስባለች። የጀርመን መከላከያ ኃይል ለዩክሬን የሆስፒታል የሕክምና ባለሙያዎችና የመድኃኒት አቅርቦት ማድረሱንም ቀጥሏል። ዴንማርክ በውል ያልተለዩ ሰው አልባ አውሮፕላኖች ማለትም drones በኮፐንሃገን አየር ማረፊያ ላይ በመታየታቸው አገልግሎቷን ዘጋች። ቢያንስ 15 በረራዎች ችግሩ እስከሚቀረፍ ድረስ አቅጣጫቸው እንዲቀይሩም ተደርጓል። ከ2 እስከ 3 የሚሆኑ ድሮኖች በአየር ማረፊያው ላይ በመታየታቸው አየር መንገዱ ተዘግቷል ብለዋል የተቋሙ ቃል አቀባይ። ምንም አይነት በረራ በኮፐንሃገንም ወደ ኮፐንሃገንም እየተደረገ እንዳልሆነም ጠቁሟል ቃል አቀባይዋ። በአየር ማረፊያው ላይ ከ3 እስከ 4 የሚደርሱ ሰው አልባ አውሮፕላኖች መታየታቸው ደግሞ ፖሊስ አረጋግጧል። ድሮኖቹ በጣቢያው ላይ በመመላለስ ላይ መሆናቸውን ያሳወቀው የኮፐንሃገን ፖሊስ ምን እንደሆኑ ለመለየት ምርመራ ላይ ነኝ ብሏል። ድሮኖቹ ወታደራዊ ይሁኑ ለሌላ ዓላማ የሚውሉ በግልጽ አልተለዩም። ግለሰቦች ከሚይዟቸው ድሮኖች በመጠን ከፍ ያሉ መሆናቸውን ግን የኮፐንሃገን ፖሊስ ይፋ አድርጓል። እንዲህ አይነቱ ሀሳብ የመጣው ሶስት የሰሜን አትላንቲክ የጦር ጥምረት አባላት የአየር ክልላችንን በሩሲያ ተጥሷል ባሉበት አጋጣሚ ነው። የዓለም አቀፉ የወንጀለኞች ፍርድ ቤት የቀድሞውን የፊሊፒንስ ፕሬዝዳንት በሰብአዊነት ላይ ወንጀል ፈጽመዋል ሲል ከሰሰ። ሮድሪጎ ዱተርቴ ሰብአዊነትን ጥሰዋል ወይንም ከሰብአዊነት ያፈነገጠ ተግባር ፈጽመዋል በሚል ሶስት ክሶች ተመስርቶባቸዋል። በአደንዛዥ እጽ ላይ ጦርነት ብለው ባወጁበት ሰዓት ቢያንስ የ76 ሰዎችን ሕይወት አስቀጥፈዋል በሚል በአይሲሲ ተከሷል። የቀድሞው ፕሬዝዳንት ሮድሪጎ ዱተርቴ በኔዘርላንድስ ተይዘው የሚገኙት ዱተርቴ 80 ዓመታቸው ሲሆን እንደ አውሮፓውያን አቆጣጠር ከ2013 እስከ 2018 ድረስ ለተፈጸሙ ወንጀሎችን በግላቸው ተጠያቂ አድርጓቸዋል። የመጀመሪያው እንደ አውሮፓውያን አቆጣጠር ከ2013 እስከ 2016 ከንቲባ እያሉ ለተፈጸሙ ወንጀሎች ተጠያቂ ሲሆኑ ሁለተኛውና ሶስተኛው ደግሞ በፕሬዝዳንትነት ዘመናቸው ለፈጸሙት ወንጀል ነው ተብሏል። የአይሲሲ መረጃ እንደሚያሳየው ወንጀሉ በፖሊስና ፖሊስ ባልሆኑ ኃይሎች የተፈጸመ ነው። ዱተርቴ ሆን ተብሎ ለፖለቲካ ዓላማ የዋለ ውንጀላ ነው በሚል በተደጋጋሚ ሲሞግቱም ቆይተዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።